አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ በይቅርታው ጎብኝቶ ለዚህ ሰዓት አድርሶ በቅድስናው አደባባይ ሰብስቦ ስሙን እንድንጠራ የፈቀደልን ስሙ የተመሰገነ ይሁን። የቅዱሳን ምልጃና በረከት ጸሎትና ልመና ከሁላችን ጋር ይሁን። በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል የዛሬው የትምህርታችን ርዕስ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 12 ከቁጥር 2 ጀምሮ ቃሉን እናገኛለን። ነገር ግን ከ1 ጀምሮ ብናነበው መልካም ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እንግዲህ ሐዋርያው ቅዱስ ጳውሎስ ብዙ መልእክቶችን ጽፏል። የመጨረሻው መልእክት ደግሞ ይህ ዕብራውያን የተባለው ለአይሁድ ወይም ደግሞ በኤቦር ዕብራውያን ተብለው ለተጠሩ ለእስራኤል የጻፈላቸው መልእክት ነው። በዚህ መልእክት ላይ 13 ምዕራፎች አሉ። የሃይማኖት ነገር አለበት፣ የስነ ምግባር ነገር አለበት እና በዚህ በምዕራፍ 11 ላይ ስለ ደጋግ ሰዎች ሮጠው ስላሸነፉ፣ ድል ስላደረጉ፣ የድል አክሊላቸውንም ስለተቀዳጁ የእምነት አባቶች ከተናገረ በኋላ ስለነ አብርሃም፣ አብርሃም በእምነት ልጁን ይስሐቅን መስዋዕት አድርጎ እንዳቀረበ፣ ይስሐቅም ደግሞ በእምነት ለአባቱ ታዛዥ እንደሆነ፣ ጌዴዎን በእምነት ጠላቶቹን እንዳሸነፈ፣ ረዓብ ዘማ በእምነቷ እንግዶችን እንደተቀበለቻቸው፣ ዮፍታሔ በእምነት ልጁን መስዋዕት አድርጎ እንዳቀረበ፣ እንግዲህ ታላላቅ አባቶችን ደጋግ በእምነት ድል ያደረጉትን ሰዎች ካነሳ በኋላ ስለ ሁሉም ለመናገር ግን ጊዜ ያጥረኛል። ጠቅለል ባለ ሁኔታ አለ፣ ራሳቸውን ለመከራ አሳልፈው የሰጡ፣ ይህ ዓለም ሳይገባቸው ዳባ ለብሰው ጤዛ ልሰው የኖሩ፣ ዋሻ ለዋሻ ፍርክታ ለፍርክታ የተንከራተቱ፣ ዓለም ያልተጋባቻቸው ሰዎች፣ ነገር ግን ደግሞ ይህን ባይትገባቸውም እንኳ ዓለምን አሸንፈው ያኛውን ዓለም ያገኙ፣ እነዚህ ሁሉ በዙሪያችን ያሉ እንደ ደመና የከበቡን ናቸው። ስለዚህ እኛ ደግሞ ሸክምን ሁሉ ተሎም የሚከብደንን ኃጢአት አስወግደን የእምነታችንን ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሐዋርያው ቅዱስ ጳውሎስ ስለ ሩጫ በተደጋጋሚ ተናግሯል። እንግዲህ በእሱ ዘመንም በግሪክ ውድድር ነበረ። እሱ በሚያስተምርበት በቆሮንቶስ ከተማ በዚህ ውድድር ወይም ደግሞ አንድ ሯጭ ለመሮጥ ሮጦም ለማሸነፍ የሚያደርጋቸው ነገሮች ይኖራል። የውድድር ስርዓት ይኖራል። የውድድር ሕግ ይኖራል። ስለዚህ ሯጩ ከመሮጡ በፊት ልምምድ ማድረግ አለበት። ዝም ብሎ ተነስቶ ሮጦ ማሸነፍ መቅደም አለያም ደግሞ ዋንጫውን መቀበል አይችልም። መጀመሪያ በትዕግስት ልምምድ ማድረግ አለበት። ጉልበቱ እስኪንቀጠቀስ ድረስ፣ ነጭ ላብ እያላበው፣ ጅማቶቹ እስኪኮማተሩ ድረስ፣ ፊቱ እስኪጠወልግ ድረስ ልምምድ ማድረግ አለበት። ለሩጫ እኛ ኢትዮጵያውያን አዲስ ላንሆን እንችላለን፣ እናውቀዋለን። ስለዚህም ይህን ስለሚያውቁ ለቆሮንቶስ ሰዎች፣ ለዕብራውያን በዛ ለሩጫውን ለሚያውቁ ሰዎች በምሳሌ ነው የነገራቸው። እሱም ለጢሞቴዎስ ሲጽፍለት በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሩጫዬን ጨርሻለሁ፣ የድል አክሊል ተቀዳጅቶልኛል ብሏል። በዚህ ዓለም የሚደክሙትን ስለ ክርስቶስ መከራ የሚቀበሉትን ሩጫ ብሎት ገልጦታል። ስለዚህ እምነት በእምነት ማሸነፍ ዓለምንና በዓለም ያለውን መሰናክል ማሸነፍ ደግሞ ሩጫውን እንደማሸነፍና የድል አክሊል እንደ ዘውድ ደግሞ ሯጩ ዘውድ እንደሚሸለም አሊያም የድል ዋንጫ እንደሚቀበል ሁሉ መድኃኒታችን ኢየሱስ ክርስቶስም ድል ለነሳ የዘላለም ሕይወት ሰጠዋለሁ ስላለ የዘላለምን ሕይወት ማግኘት የድል ምልክት ወይም ደግሞ የአሸናፊነት ሰዎች ሯጩ በአሸናፊነት የሚያገኘው ዋንጫ ምሳሌ ነው ማለት ነው። ስለዚህ በሩጫ ውስጥ መሰናክል አለ፣ መስመር ጠብቆ መሮጥ አለ። አንድ ክርስቲያን ሲሮጥ ሩጫው እንግዲህ ወደፊት ነው፣ ወደኋላ አይደለም። ወደኋላ ከተመለከተ ከሩጫው ሊሰናከል ይችላል። ስለዚህ ወደፊት መሮጥ ነው። ክርስትና ወደፊት እንጂ ወደኋላ አይደለም። ወደፊት ማንን እያያችሁ አለ? ማንን እያያችሁ? ክርስቶስን እያያችሁ እየተመለከታችሁ። ሯጩ መስመሩን አይቶ ነው፣ በመስመር ነው የሚሮጠው። ምናልባትም ከመስመር ወጥቶ ሮጦ ቢያሸንፍም እንኳን አሸናፊነቱ እንደ ድል ላይቆጠርለት ይችላል። ወይም ደግሞ በማሸነፉ የሚያገኘው ጥቅም አይኖርም። በክርስትና ውስጥም ስንሮጥ ብንጋደል፣ ብንጾም፣ ብንጸልይ ስርዓቱንና መስመሩን ይዘን ነው። ከዚህች ከኦርቶዶክስ ተዋሕዶ እምነት መስመር ወጥተን መጽዋዕት ብንሆን፣ ብንሰጥ፣ ስጋችንን ብናራቁት ምንም ነገር ጥቅም አይኖረውም ማለት ነው። የምናደርገው ነገር ሁሉ ክርስቶስ ራሳችን እየተመለከት እርሱን ፈጻሚውን የእምነት ፈጻሚውን ማለት ዓለምን እንዳሸነፍኩት እናንተም ታሸንፉታላችሁ እንዳለ እርሱ እንዳሸነፈ በእርሱ መስመር ሄደን ሩጫችንን እንቀጥላለን ማለት ነው። ስለዚህ እዚህ ጋር ያቆማል የሚባለው የሰው ልጅ ሩጫው መቼ ነው የሚያቆመው? ሲሞት ነው። እስከዚያ ግን ድኛለሁ ብሎ አያቆምም፣ ሩጫው አይቆምም። ካመነ በኋላ አበቃ እዚህ ጋር ነው ሩጫ የሚያቆመው አይባልም። ይሮጣል ወደፊት፣ ወደፊት ሩጡ ነው። ስለዚህ መስመሩን ይዞ ሯጩ ይሮጣል። በጥንት የሩጫ ውድድር የሚሸለመውን ሽልማት አንድ ሩጫ አሸናፊ የሚሸለመው ሽልማት ፊት ለፊቱ ላይ ያስቀምጡታል። ዘውዱን ማለት ነው። በጥንት ጊዜ የወርቅ የሐር ጉንጉን በጭንቅላቱ ይደረግለታል። ያንን ፊት ለፊት ያደርጉለታል። እርሱን እያየ ነው የሚሮጠው። ይገርማቸዋል። ያን ለማግኘት ላቡ ጠብ እስኪል ድረስ ይሮጣል። ከዛስ ምን አለ? ሸክማችሁን አስወግዳችሁ ተሎም የሚከበድን አስወግደን ነው የሚለው። እንግዲህ ከባድ ሸክም ተሸክሞ ሩጫ ውስጥ ገብቶ ማሸነፍ አይቻልም። ሙሉ ሱፍ ለብሶ ጂንስ አጥልቆ ሩጫ ውስጥ አይገባም፣ ማሸነፍ ስለማይችል። ስለዚህ ቀለል ያለ ልብስ ለብሶ ይሮጣል። እኛም ደግሞ ለምን እንዳያሰናክለውና ቶሎ ፈጣን እንዲሆን ነው። እኛም የሚያሰናክለን ከሩጫችን የሚገታን ነገር ኃጢአት አለ። እሱን ነው አስወግደን እያለ። ይህን ኃጢአት ወደ ክርስቶስ እንዳንቀርብ ክርስቶስን እንዳናይ የጋረደብን ነገር አለ። እሱን ማስወገድ አለብን። መጋረጃ የሆነብንን ነገር በንስሐ ማስወገድ አለብን። እናንተ ኦ ክቡዳነ ጾር ንዑ ኀቤየ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ እንዳለ ሸክማችንን የሚያቀልልን ደግሞ እርሱ ነው። ሰው ንስሐ ቢገባ የንስሐው ኃጢአቱን የሚያስተሰርይለት ማን ነው? እግዚአብሔር ነው። ካህኑ አይደለም ኃጢአቱን የሚያስተሰርይለት። ካህኑ ምክንያት ነው። ኃጢአቱን ይቀበላል፣ ቀኖና ይሰጠዋል። በዛ አማካኝነት እግዚአብሔር ኃጢአቱን ያስወግዳል። ካህኑም እግዚአብሔር ይፍታ ብሎ ኃጢአቱን እንዲያስተሰርይ እግዚአብሔርን ይለምናል። ስለዚህ ይህ ሸክም ካልተወገደ ግን ሩጫውን ማሸነፍ አይቻልም። ስለዚህ ለመሮጥ ተሽቀዳደሙ ነው። በሩጫ ውስጥ ደግሞ አሸናፊና ተሸናፊ አለ። ክርስቲያን የሆነ ሁሉ አይጸድቅም። ብዙ ሰዎች የሚናገሩት አለ። በቃ አምኛለሁ፣ ጸድቄያለሁ፣ ይወድሃል፣ ጸድቀሃል የሚሉ ሰዎች አሉ። በፍጹም እንደዛ አይደለም። ሩጫው ውስጥ የገባ ሁሉ አሸናፊ አይደለም። ወደኋላ መቅረት አለ። በመሰናክል መሰናክል ሊያስቀረው ይችላል። በልዩ ልዩ ምክንያት ሊቀር ይችላል። ስለዚህ የሚያሸንፉት ሮጠው የቀደሙ ሰዎች ናቸው። በክርስትና ውስጥም ልናሸንፍ የምንችለው እስከ መጨረሻው በምን ስንሮጥ ነው? በትዕግስት ስንሮጥ ነው። አይ ከበደኝ በቃ ብሎ አቋርጦ ቢወጣ ሽልማት ማግኘት ይችላል እንዴ? አይችልም። ስለዚህ ለመሮጥ በክርስትና ውስጥ ለመኖር ትዕግስት ያስፈልጋል፣ ጽናት ያስፈልጋል።
እምነት ያስፈልጋል። ያ ሯጭ እኮ ላቡን ጠብ አድርጎ የሚሮጠው በሞቃታማው አየር ቀዝቃዛውንም ሙቀቱንም ችሎ የሚሮጠው ከፊት ለፊቱ የሚጠብቀው ሽልማት ስላለ ነው። ዝም ብሎ አይደለም። እኛም እኮ መከራ የምንቀበለው ስለ ክርስትናችን በጽናት ቢሰድቡን ታግሰን፣ ቢመርቁን ደስ ሳይለን በዚህ ዓለም ስለ ክርስትናችን ተገፍተን የምንኖረው እኮ ፊት ለፊታችን ዋጋ ስለሚሰጠን ነው። ዝም ብለን አይደለም። እነዚህ በእምነት የተጠቀሱት አባቶች የተንከራተቱት፣ ዳባ የለበሱት፣ በዓለም ውስጥ የተነቀፉትና የተሳደዱት ዋጋ አላቸው። ዝም ብለው አይደለም፣ ሽልማት አላቸው። ያን ሽልማት ለማግኘት ነው በትዕግስት ያለፉት ማለት ነው። ስለዚህ ይህች ዓለም ሩጫ ናት። በዚህ ዓለም እንሮጣለን። ስጋዊውን ነገር ሆዳችንን ለመሙላት ብዙ ሩጫ እናደርጋለን። በዚህም ደግሞ ውስጥ መሰናክል አለ። ስንነግድ ኪሳራ አለ። ሰው ስራ ሲሰራ አሰሪው ያባርረዋል፣ ወይም ደግሞ ሁልጊዜ ይሰድበዋል። ይሄ ለስጋዊ ስራችን መሰናክል ነው። እኛ ስላገኘን ጎረቤት ይበሳጫል። እኛ ስላገኘን ከጎናችን ሰው ያለው ደስ አይለው። ይሄ መሰናክል ነው። ስለዚህ በዚህ ዓለም በክርስትናችን ስንጓዝም በክርስትና መስመር ስንሄድ መሰናክል እንደዚሁ አለ። ጥርጥር ወደ ልባችን ይገባል፣ አለማመን፣ ከዛ ደግሞ የዓለም መከራ ክርስትናችንን እንድንተው ያደርገናል። ከዛ ደግሞ ዓለም በራሷ ታስረሳናለች። አንዳንዱ ገንዘቡ ጠልፎ የጣለው አለ፣ ወደ ክርስቶስ እንዳይመጣ ሩጫውን እንዲያቋርጥ ያደረገው አለ። ገንዘብ በማግኘቱ ዝና በዓለም ላይ በማግኘቱ ያ ዝናው ሩጫውን የክርስትና ሩጫውን እንዲያቋርጥ ያደረገው ሰው አለ። አንዳንዱ ደግሞ ስልጣን አግኝቶ ዙፋን ላይ ሲቀመጥ ክርስትናውን እንዲያቋርጥ አድርጎታል። ይሄ ሁሉ ለክርስትና ሩጫ መሰናክል ነው። ስለዚህ ይህን ሁሉ አስወግደን ነው መሰናክል የሆነውን ሁሉ አስወግደን በትዕግስትና በጽናት በብልጠት ወይም ደግሞ በብልሃት በጥበብ እንደ ርግብ የዋሆች እንደ እባብ ልባሞች ሆነን መሮጥ ያስፈልጋል። አለያ የድል አክሊሉን ማግኘት አይቻልም። እርሱን እየተመለከታችሁ ከመስመር ወጥታችሁ አይደለም፣ መስመሩ የተሰመረ ነው። ስለዚህ በዚህ መስመር በክርስትናው መስመር ሮጡ። ዝም ብሎ ቢሮጥ ዋጋ የለው፣ በከንቱ እንደሚሮጡ ሰዎች አይደለንም ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ በከንቱ እንደሚሮጡ ዝም ብለው የሚሮጡ ሰዎች ሊኖሩ ይችላሉ። ያለ ሽልማት የሚሮጡ ሰዎች አሉ አይደል? ለምሳሌ የስጋ ውፍረታቸውን ለመቀነስ ጠዋት ጠዋት እየተነሱ ሊሮጡ ይችላሉ። እነሱ ስለሮጡ አይሸለሙም። ተራራ የሚወጡ፣ ዳገት የሚወርዱ፣ ቁልቁለት የሚወርዱ ሰዎች ይኖራሉ። እኛ ግን ሽልማት ለማግኘት እንሩጥ። ክርስትና ውጣ ውረድ የበዛበት ነው። መስመሩ የተስተካከለ ነው። ግን በዛ መስመር ለመሄድ ግን ብዙ ነገሮች አሉ። ያ ማለት ሃይማኖታችን ትክክል ቢሆንም እንኳን በሃይማኖታችን ለመጽናት ግን መሰናክል አለ፣ ጠልፎ የሚያስቀር። አይቷቸዋል። ሯጮች ሲሮጡ ከመካከል ላይ መሰናክሉ ሩጫ ከመካከል ላይ የሚዘሉት ነገር አለ፣ ውሃ አለ። ያንን ማለፍ አለባቸው። ያ ጠልፎ ሊያስቀራቸው ይችላል። ከዛ በኋላ ሩጫው ቀረ ማለት ነው፣ ወይም ሽልማቱ ቀረ ማለት ነው። ስለዚህ ቅድም የነገርኳችሁ በማቴዎስ ወንጌል ምዕራፍ 13 ላይ ምሳሌ የሆኑት በእሾህ መካከል የተዘራ ዘር የተባለው ለመብቀል ሞክረው ግን ደግሞ እሾሁ ፍሬ እንዳይሰጡ የከለከላቸው አንቆ ያስቀራቸው ሰዎች አሉ። በጣም የት ይደርሳሉ ተብለው አበቃቀላቸው መልካም የሆነ፣ መቼም ማንም ሰው ሲጠመቅ ጻድቅ ነው፣ ሲቆርብ ጻድቅ ነው። አበቃቀላቸው መልካም የሆነ ጥሩ ክርስቲያኖች ብዙ ሰዎች የተከተሏቸው ግን ፍሬ ያልሰጡ መጨረሻ ላይ የዚህ ዓለም ገንዘብና አምሮት፣ ምኞት፣ ቁሳቁስ አንቆ ያስቀራቸው ብዙ የቤተ ክርስቲያን አገልጋዮች ክርስቲያኖች አሉ። እሾህ የሆነ እንደ እሾህ አንቆ ያስቀራቸው ማለት ነው። በቀኝም በግራም እንዳያዩ። ስለዚህ ይህንን መሰናክል ለፍሬ ልንበቃ እንጂ እንድንበቅል ብቻ አይደለም። ቡቃየው ገበሬ ቡቃየውን ብቻ አይቶ አይደለም የሚጠቅመው፣ ለፍሬ አብቀው ይባላል። ፍሬው ሲታይ ነው። የበቀለ ሁሉ ፍሬ ላይሰጥ ይችላል። ምክንያቱም ምን አለበትና ወፍ ይበለዋል፣ በረድ ይመተዋል፣ ዋግ ይመተዋል፣ ከብት ሊበለው ይችላል። ስለዚህ የበቀለ ሁሉ ፍሬ ላይሰጥ ይችላል። ክርስቲያን የሆነ ሁሉ አንዴ ጸድቋል አይባልም እንደነገርኳችሁ። ስለዚህ ትናንትና የት ይደርሳሉ ያልናቸው በደንብ መናገር ችለው ሰውን ያሳመኑ በእነሱ ምክንያት ሰዎች እንኳን ወደ ክርስትና የመጡ ሰዎች ዛሬ ላይ ግን ዓለም አንቃ አስቀርታቸው እንደ ዴማስ ወደኋላ ተመልሰው እንደገና ደግሞ ሰዎችን ወደ መሰናክል እየከተቱ ያሉ አገልጋዮች አሉ። ሰባኪያን ነበርን የሚሉ፣ ዘማሪያን ነበርን የሚሉ፣ ዲያቆናት ነበርን የሚሉ፣ እኔ ክርስቲያን ነበርኩ፣ እኔ የሰንበት ተማሪ ነበርኩ የሚሉ፣ እኔ እኮ ስንት ገዳም የሄድኩ ነኝ የሚሉ ዛሬ ግን ከመስመር የወጡ አሉ። ስለዚህ ሄጄ ነበር አይደለም መሄድ ነው። አሁን መጽናት፣ ጽናት፣ ትዕግስት ነው እንጂ የተባለው እንደዚህ ነበርኩ እንደዚህ ነበርኩ አይሰራም። ቆርቤ ነበርኩ ዛሬ ግን ተውኩት አይደለም። እስከ መጨረሻው መጽናት ምን ይላል ያስፈልጋል። እንድንጸና አምላካችን እግዚአብሔር ይርዳል። አሜን በሉ። አዎ ያለ ጽናት ዋጋ የለውም። ትናንትና የሰራነው ስራ ሊታወስልን የሚችለው ዛሬ በሰራነው ስራ እንጂ ዛሬ ክፉዎች ሆነን ዛሬ መናፍቃን ዛሬ ከሃዲያን ሆነን ትናንት ያመንነው እምነት አይቆጠርም። ስለዚህ እስከ መጨረሻው አማኝ መከራ ቢመጣ መሰናክል ቢመጣም እንኳን